አማራ ክልሉ ጦርነት ጋር ተያይዞ በብልጽግና የሚዘወረው ብአዴን የወጠነው አደገኛ ሴራ የተጋለጠ ሲሆን ከጉዳዩ ጋር በተገናኘም ለመላው የአማራ ኃይሎች የጥንቃቄ መልእክቶች ተላልፈዋል። በዝርዝር እንመለከተዋለን። በጎንደር ቀጠና አንዳ ቤት ላይ በተወሰደ የተጠና እርምጃም የአገዛዙ ሰራዊት አዛዥ መደምሰሱ ሲነገር፣ እስቴ ላይም በርካታ የመከላከያ ሰራዊት አባላት መደምሰሳቸውና ፋኖች ድል መቀዳጀታቸው ታውቋል። በሌላ በኩል የአገዛዙ ኃይል የሆነው የሰሜን ምዕራብ እዝ የ77ኛ ክፍለ ጦር ከባድ ጥቃት ማስተናገዱን የተሰማ ዝርዝር መረጃውን እንመለከተዋለን። ሰላም ጤና ይስጥልን። የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ለተማክሰኞ ሐምሌ 1 2017 ዓ.ም ለሰዓቱ የያዝናቸውን አዳዲስና ወቅታዊ መረጃዎችን ልናስደምጣችሁ መጥተናል። አብራችሁን ቆዩ። የአማራ ክልል ውጊያ አሁንም የቀጠለ ሲሆን በትናንትናው ዕለት በተደረገ ተጋድሎ የአማራ ፋኖ ብሔራዊ ኃይል በጎንደር ቀጠና እስቴ መካነ ኢየሱስ ላይ ድል መቀዳጀቱ ታወቀ። ትላንት ሰኔ 30 2017 ዓ.ም ከጠዋቱ ጀምሮ ባደረገው ትንቅንቅ የአማራ ፋኖ ብሔራዊ ኃይል ሜጀር ጀነራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር እስቴ ዴንሳ ብርጌድ በአገዛዙ ጥምር ጦር ላይ ከፍተኛ እርምጃ መውሰዱን የተነገረ። በምክሬ ኻና፣ ይባ፣ ለበጥ፣ አቦና ሾለከት በተደረገው በዚህ ውጊያ ከ6 በላይ ያገዛዙ የጦር ሰራዊት ሲደመሰስ 8 ደግሞ ቁስለኛ መደረጉ ታውቋል። በዚህ ቀጠና አንዳቤት ወረዳ ወለሽ ከተማ በተፈጸመ የተጠና ኦፕሬሽንም ያገዛዙ ሚሊሻ ኃላፊውን ጨምሮ ከ7 በላይ የሚሊሻ አባላት እርምጃ ተወስዶባቸዋል። የአንዳቤት ብርጌድን በፈጸመው ኦፕሬሽን በአገዛዙ ጥምር ጦር ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማድረሱን ነው ያስታወቀ። ከዚህ ጋር ተያይዞ የስርዓቱ አገልጋይ በመሆን ህዝብን እየገደሉ ላሉ የሚሊሻ አባላት ከስርዓቱ በመውጣት የፋኖ ኃይሎችን እንዲቀላቀሉ ብርጌዱ አስቸኳይ ጥሪ አድርጓል። በሰሞኑ በቀጠናው ጠንከር ያሉ ውጊያዎች የተደረጉ ሲሆን በርካታ የአገዛዙ የጦር ሰራዊት አባላት ከፍተኛ ምት አስተናግዷል። በአካባቢው የጠላት እንቅስቃሴ ሙሉ በሙሉ የተገታበት መሆኑ ነው የተሰማ። የሜጀር ጀነራል ውባንተ አባተ አንደኛ ኮር በሚንቀሳቀስበት ቀጠና የምስራቅ እዝ፣ የሰሜን ምዕራብ እዝ ሰራዊት በጥምረት መግባቱ የሚታወስ ሲሆን በገፍ የገባው የጥምር ጦሩ አባላትም በጀግኖቹ የፋኖ አባላት ተመቶ መመናመኑ ተገልጿል። የምስራቅ እዝ 303ኛ በርካታ ሰራዊትን ማጣቱንም ጭምር ይፋ ማድረጉ የሚታወስ ነው። ትላንትም የሰሜን ምዕራብ እዝ የ77ኛ ክፍለ ጦር ከአረጋ ከበደ ሆዳደር አድማ ብተናና ሚሊሻ ጋር ወደ እስቴ ምክሬ ሀና ከተማ ያቀናው ያገዛዙ የጦር ሰራዊት የተለመደውን ምት አስተናግዶ መመለሱም ተነግሯል። በተመሳሳይ በዚሁ ጎንደር ቀጠና የአማራ ፋኖ ብሔራዊ ኃይል ሜጀር ጀነራል ውባንተ አባተ ኮር ጉና ክፍለ ጦር ሀገረ ቢዘን ብርጌድ እስቴ ወረዳ ልዩ ቦታው ሾለከትና ለበት ተብለው በሚጠሩ ቦታዎች ላይ ከእስቴ ዴንሳ ብርጌድ ጋር በመናበብ ባደረጉት አውደ ውጊያ የጠላትን ኃይል መብረቃዊ ጥቃት በመፈጸም 34ቱን ሙሉ በሙሉ በመደምሰስ ቁጥሩ ያልታወቀውን ኃይል ደግሞ ቁስለኛ በማድረግ አገዛዙ በሁለት ኤፌሰር ጭኖ ወደ መጣበት እንዲሸሽ ተደርጓል ሲል የብርጌዱ የህዝብ ግንኙነት ኃላፊ ፋኖ ደጎ አውለው ገልጿል። በጎጃም ቀጠናም የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ወንበርማ ብርጌድን ድል ቀንቶታል። ከሰሞኑ ሰኔ 27 በነበረው ጥቃት የተናደደው የአገዛዙ የጦር ሰራዊት ከወገዳድ ከተማ መሽጎ የነበረው ትናንት ከሌሊቱ 5 ሰዓት ጀምሮ ከወገዳድ ተነስቶ ወደ ጎመር ቀበሌ በረሃውን አቋርጦ የወንበርማ ብርጌድ ሻለቃ 2 ላይ ትንኮሳ የሞከረ ቢሆንም በክንደ ፈርጣማዎቹ የፋኖ ኃይሎች እቅዱ አልተሳካለትም። አንደኛ ባይና ግንባር የቆምጠው ሻለቃ አባላት የአብይ ኃይል በባንዳው ጎሹ መሪነት ወደ ባይና ሲያቀና መቃብር ላይ በተደረገበት የደፈጣ ጥቃት በከፍተኛ ሁኔታ ተመቷል። የወንበርማ ብርጌድ የፋኖ አባላት ባደረጉት ትንቅንቅ 4 የአገዛዙ ኃይሎች እስከ መጨረሻው ሲደመሰሱ 2 ቀንደኛ የአገዛዙ እጆች ነበሩ የተባሉ አመራሮችም ቆስለዋል ነው የተባለ። የመጀመሪያው የወንበርማ ብርጌድ ፈንጂ በማጥመድም የአገዛዙን ዲሽቃ ከጥቅም ውጭ ሲያደርግ ተኳሹም ተደምስሷል። የዲሽቃ ምድብተኞችም ሞትና ቁስለኛ ተደርገዋል የተባለ። ሌላኛው አድክም ተራራ ግንባር ሲሆን የቆምጠው ሻለቃ አባላት ባናይ መቃብር ከመቱት በኋላ ሁለት ሻምበል በድጋሚ ለረጅም ሰዓታት በማድፈጥ ከጠዋቱ 2 ሰዓት እስከ 8 ሰዓት አይቀጡ ቅጣት ቀጥተውታል። በዚህ ግንባር 3 የአገዛዙ የሰራዊት አባላት ሙሉ በሙሉ ሲደመሰሱ 5 የሚሆኑት የአገዛዙ የሰራዊት አባላት ደግሞ ቁስለኛ መደረጋቸው ነው የተገለጸ። ሶስተኛ አሮጌው ቤተክርስቲያን ግንባር ሲሆን የስርዓቱ ኃይል የቆምጠው ሻለቃ ፋኖዎችን ክንድ መቋቋም ሲያቅተው መንገድ ሲቀያይርና ሲዋከብ በዚህ ግንባር አንድ አመራሩ ተደምስሶበታል። አራተኛ ጎመር ግንባር ያገዛዙ ኃይል የኋላ ደጀን ያስቀመጠውን ኃይል ለማስጠጋት ቢጥርም የወንበርማ ብርጌድ ሻለቃ አንድ ንስር ሻለቃ ሰርገው በመግባት ሁለት የጠላት አገልጋዮችን እስከ መጨረሻው በመደምሰስ ለአንድ ሰዓት ጎመርን ተቆጣጥረው የቆዩ ስለመሆናቸውም ተነግሯል። በአጠቃላይ በዚህ አውደ ውጊያ ውሎው 10 ያገዛዙ ኃይሎች እስከ መጨረሻው ሲደመሰሱ ከ8 በላይ የሚሆኑ ደግሞ ቁስለኛ ተደርገው ወደ መጡበት የተረፈው ኃይል ተመልሷል። የቆምጠዎችን ምት መቋቋም ሲያቅተው በኮሊ ቀበሌ ልጎ ጎጥ አድሬ የሚኖሩ ንጹሃን ግለሰብን ሀብትና ንብረት አቃጥሏል፣ ዘረፋ ፈጽመዋል። የኮሊ ቀበሌ ንጹሃን አርሶ አደሮች ላይም ጥቃት ያደረሱ ሲሆን አንደኛ አንሙት አለነ የሰብል ሚዛን ጥሬ ገንዘብ 1 ኩንታል ቦለቄ ተዘርፏል። ሁለተኛ ሙሉሰው ጎዶ ልብስ ጫማ 5000 ብር፣ ሶስተኛ አጉማስ አለነ የግል ክሊኒክ የነበረው ሙሉ የሕክምና እቃዎች መድኃኒት ወደ ገንዘብ ሲቀየር ደግሞ በአጠቃላይ 120 ሺህ ብር ንብረት ዘረፋና ቃጠሎ አካሂደውበታል። አራተኛ አለነ ልመን ሲሆን እንጀራ በልተው ሽሮ ደፍተው 2 ሺህ ብር ቀምተው 9 ሊትር የአረም መድኃኒት ዘርፈውታል። የአረም መድኃኒቱንም በዘይት ቀላቅለው በቤት ተጸዳድተው የጠላ ድፍድፍ ከጠጡ በኋላ አፈር ጨምረውበታል ነው የተባለ። አምስተኛ ልመን ሙሴ የሸቀጥ ሱቅ የነበረው ሲሆን ሙሉ በሙሉ ዘረፋ ተፈጽሞበታል። ስድስተኛ ታምሩ ንጉሴ 2 ጠገራ ብር፣ የጣት ቀለበት፣ የጆሮ ጌጥ። ሰባተኛ ይሁን ያድማሱ የጆሮ ጌጥ ወርቅ 1000 ብር አልባሳት። ስምንተኛ ትዕግስት አቡ ሙሉ ሻንጣ ልብስ የአረም መድኃኒት ተወስዶባቸዋል። ዘጠነኛ ታከለ ወዳጆ 5000 ብር በጠላው ጥንስስ ላይ ደግሞ መርዝ ጨምረውበት ሄደዋል። እንዲሁም ጎመር ቀበሌ ላይ ወጣት ደግ ሰው ሽመላ ከሱቅ አውጥተው የስርዓቱ ኃይሎች ግድያ ፈጽመውበታል። እንዲሁም ብዛት ያላቸው ወጣቶችን ደግሞ በማገት ይዘው ሄደዋል ነው የተባለ። የብርጌዱ ዋና አዛዥ 50 አለቃ ዘላለም ደሴና ወታደራዊ አዛዥ 50 አለቃ አብራራው እንደገለጹትም የስርዓቱ ኃይሎች በመጡበት እግራቸው ሽንፈትን አስተናግደው የነበረ ቢሆንም በንጹሃን ላይ ግን ጥቃት አድርሰዋል ሲሉ ተናግረዋል። በንጹሃን ላይ ጥቃት አድርሰው ከሚሄዱ ውጭ የእኛን ኃይል መመከት ግን አልቻሉም ሲሉም አክለው ተናግረዋል። ይህ የሚያሳየው ደግሞ እያፈሰ ከቦታው የሚያመጣው ሰራዊት ወታደራዊ ብቃት እንደሌለው ነው ብለዋል። የአማራ ፋኖ በጎጃም የሻለቃ ንሙት ያዛቸው ብርጌድም ይልማና ዴንሳ ወረዳ አዳማ ተራራ ላይ በተወርዋሪ ኃይሉ አማካኝነት ወደ ጠላት ምሽግ ሰርጎ በመግባት መብረቃዊ ጥቃት ማድረሱ ነው የተነገረ። በጥቃቱ የተደናበረው ጠላትም እርስ በርሱ በመተኳኮስ ሙትና ቁስለኛ መደረጉ ነው የተሰማ። በሌላ በኩል በአማራ ፋኖ ብርቱ ክንድ ተደቁሶ ከአማራ ሕዝብ ትከሻ ላይ እንዲወርድ እየተደረገ ያለው ብአዴን ብልጽግና ከጣረሞቱ ድኖ ለመነሳት የጎጥ አጀንዳ አራጋቢዎችን በማህበራዊ ሚዲያ ማሰማረቱ ተነገረ። የአማራ ፋኖ በመላው ኢትዮጵያ መንግስታዊ በሆነ መንገድ የተገፋውን የአማራ ሕዝብ ከህልውና ስጋቱ ለማዳን መስዋዕትነት እየከፈለ ብርቱ ትግል እያደረገ ነው። በክልሉ እየተደረገ ያለው የህልውና ትግል ደግሞ ከማህፀኑ በቅለው የህዝቡን በደል የሚያባብሱ የብአዴን ብልጽግና ከባንዳነት ዙፋናቸው እየነቀለ በመሆኑ የሚይዙትን የሚጨብጡትን አጥተዋል። በአማራ ጥላቻ የሰከሩ ኃይሎች የሚጋልቡት ይህ ስብስብ ወድቆ እየተንፈራገጠ ቢሆንም ቀድሞም በመከራ ዘመኑ የሚጠቀምበትን የጎጥ ካርድ መዞ እንዲቀነቀን እያደረገ ይገኛል። ብአዴን ብልጽግና ያሰማራው ጎጠኛ ኃይል የአንዱ ክፍለ ሀገር ፋኖ ለሌላኛው ስጋት እንደሆነ ታሪክ የሚሰራ መርዘኛ ስብስብ ነው ተብሏል። አማራነትን የሚያቀነቅኑ ቡድኖችና ግለሰቦች በጎጠኛ ቡድን እንዲሳደዱ የተቀናጀ የሚዲያ ዘመቻም እየተከፈተባቸው ነው። አማራ የጋራ ጠላቶቹን በተባበረ ክንዱ እንዳይወጋ ብቻ ሳይሆን ወርዶ እርስ በርስ ከወንድሞቹ ጋር መላጭ እንዲሳሳብ የሚያደርጉ መንገዶችንም እየፈጠሩ ነው። ትኩረታቸውን ከብልጽግና አንስተው እንደ ጠላት በሚቆጠሩት ሌላ ፋኖ ላይ እንዲያደርጉ ብአዴን አበክሮ እየሰራ ይገኛል። በዚህ መካከልም ህዝብ አንቅሮ የተፋው ብልጽግና የመዳን እድል እንዲያገኝ የሚያደርግ ነው ተብሏል። ጎጠኞቹ ከሚዲያ ዘመቻም ወጥተው ነፍጥ አንስቶ በሚታገለው ፋኖ ውስጥ ሰርገው የገቡ መሆኑ ልዩ ትኩረት እንደሚያሻው የሚያሳይ ነው። የአማራ ሕዝብ ማንነቱ ብቻ እንደ ወንጀል ተቆጥሮበት ለሚገደል፣ ለሚፈናቀልና ለሚሳደድ ሕዝብ የመታገልን ያህል ግዙፍ ዓላማ ረግጠው የመንደር ጨዋታ የጀመሩ ባንዳዎችን እያሳደዱ መቅጣት ይገባል ተብሏል። የብአዴን ብልጽግና ያሰማራቸው የጎጥ ካርድ አዘዋዋሪዎች ታጋይ መስለው ለመታየት የሚሞክሩ በመሆናቸው ህቡዕ ገመናቸውን እያጋለጡ ማዋረድም ያስፈልጋል ነው የተባለ። የህልውናና የነጻነት ትግል እየተደረገ እሽሩሩ የሚባልም ሆነ በይደር የሚቆይ ባንዳ መኖር የለበትም ተብሏል። የብአዴን ብልጽግናንና አብይ አህመድ መራሹን መዋቅር በጠላትነት ለይቶ ትግል የጀመረው የአማራ ፋኖ በጎጠኞች ክፉ ሴራ ወደኋላ የሚልበት አንድም እድል የሌለ ቢሆንም አላስፈላጊ የሰውም ሆነ የጊዜ መስዋዕትነት መክፈል እንደማያስፈልግም ተነግሯል። በመሆኑም ይህንን የብአዴን ክፉ ሴራ ደግሞ ሁሉም የህልውና ታጋይና ህዝቡ በአግባቡ በመረዳት ማክሸፍ ይገባል ነው የተባለ። የተወደዳችሁና የተከበራችሁ ቻናላችን አድማጭ ተመልካቾች ለሰዓቱ የተሰሙ አዳዲስና ሀገራዊ እንዲሁም ወቅታዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓታችን እስከምንገናኝ መልካሙን ሁሉ ተመኘን።